ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አብይ ጾም በሰላምና በጤና አደረሳችሁ። በዚህ ሳምንት በሚኖረን የክብረ ቅዱሳን መርሃ ግብራችን ስለ ቅዱስ አግናጤዎስ ምጥው ለአንበሳ የተወሰኑ ነገሮችን እንመለከታለን። ቅዱስ አግናጤዎስ ምጥው ለአንበሳ ማን ነው በሚለው ነገር ላይ የተወሰኑ በድምጽ የተገቡ narration ኖች አሉ። እሱን አዳምጠን እንመለሳለን። ቀጥታ ወደ መርሃ ግብሩ።
ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን።
ቅዱስ አግናጤዎስ ምጥው ለአንበሳ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር ላይ በሥጋ በተመላለሰበት በመዋዕለ ሥጋዌው ለሐዋርያት ሰዎች የሰውን ልጅ ማን ይሉታል በማለት ጥያቄ አቅርቦላቸው ነበር። ቅዱስ ጴጥሮስም አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ በክርስቶስ ያለውን ፍጹም እምነቱን በመሰከረለት ጊዜ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም፣ የመንግሥተ ሰማያትንም መክፈቻ እሰጥሃለሁ። በምድር የታሰረ ሁሉ በሰማይ የታሰረ ይሆናል፣ በምድርም የተፈታ ሁሉ በሰማያት የተፈታ ይሆናል በማለት ስልጣነ ክህነትን ሰጣቸው። እንዲህም ግልገሎቼን፣ ጠቦቶቼን፣ በጎቼን አሰማራ፣ ጠብቅ በማለት ቤተ ክርስቲያንን ምዕመናንን እንዲጠብቅ አደራ ሰጥቷል። ቅዱስ አግናጤዎስ በአንጾኪያ መንበር ላይ የተቀመጠ የቅዱስ ጴጥሮስን አሰረ ፍኖት የተከተለ በጎቹን በፍጹም ጥንቃቄና በቆራጥነት ሲጠብቅ የነበረ ቤተ ክርስቲያን ፈጽማ የማትረሳውና ዘወትር የምታስበው ቅዱስ አባት ነው። በቤተ ክርስቲያን ታሪክ ውስጥ በመጀመሪያው ዘመን የነበሩ ክርስቲያኖች የተለየ ድርሻና ከፍተኛ ዋጋ አላቸው። ምክንያቱም ገና ክርስትና እየተስፋፋ በነበረበት ጊዜ ብዙ ታላላቅ ፈተናዎች በነበሩበት ወቅት ከፍተኛ መስዋዕትነትን በመክፈል ክርስትናን የሰበኩ ናቸው። ዘለዓለማዊ ሕይወትን ተስፋ ስለሚያደርጉና ስለሚመለከቱ ስጋዊ መከራና ሞት ምንም ምን አይመስላቸውም ነበር። ስለዚህም ብዙ ክርስቲያኖች የክርስቶስ ስም ከሚሰደብ እና ለጣዖት ከሚሰግዱ መሞትን ይመርጡ ነበር። ክርስትና ከተመሰረተ ጀምሮ በክርስቲያኖች ላይ የደረሰው መከራና ስደት በጣም ብዙ ነው። ልብን በሐዘን ጦር የሚወጋ ነው። ብዙ ሰማዕታት መከራውን ሳይሰቀቁ በጥቡ ልቡና በመቀበል የሰማዕትነት አክሊላቸውን በክብር ተቀናጅተዋል። ቅዱስ አግናጤዎስም ከ54 እስከ 68 ዓመተ ምህረት ከ60 ዓመት ጀምሮ እጅግ በጣም ብዙ ክርስቲያኖችን የፈጀ ቄሳር ነበረ። ክርስቲያኖችን በአትክልት ቦታ ውስጥ በማስገባት በግርፋትና በተለያዩ የስቃይ መንገዶች በማሰቃየት ይገላቸው ነበር። ከመገደል የተረፉትን ደግሞ የእሳት ቆዳን እያለበሰ ኃይለኛና ተናካሽ በሆነው ውሾች ያስበላቸው ነበር። ሌሎቹንም ያሰቃያቸው ነበር። እንዲሁም በመሸ ጊዜ የኔሮንን የአትክልት ቦታ ያበሩ ዘንድ እንደ ዘይት በሕይወት እያሉ በእሳት ያቃጥላቸው ነበር። ይህን ሁሉ ያደርጉ የነበረውም ክርስትናን እንደ ሕገወጥ ሃይማኖት በማየት አምልኮተ ጣዖትን እንደ ትክክለኛ ሃይማኖት ይቆጥሩ ስለነበር ነው። ከእርሱ በኋላ የተነሱ የተለያዩ ቄሳሮችም ይህንኑ ክርስቲያኖችን በማሰቃየት መደሰትን ቁም ነገር አድርገው የሕይወታቸው መርህ ሆኖ ቀጥለውበት ነበር። ሌላኛው ቄሳር ትራጃን ደግሞ ክርስቲያኖችን ለሮማ ነገስታት ጸሮች ናቸው ይል ስለነበር ተንኮል በተሞላበት ጥበብ በመጠቀም ክርስቲያኖችን ቀስ በቀስ በተናጥል እያደረገ እያሰቃየ ይገላቸው ነበር። ታላቁ አባት ቅዱስ አግናጢዮስ ሰማዕትነትን የተቀበለው በዚህ በትራጃን ዘመን ነው። ይሁን እንጂ በተለያዩ የመከራና የስደት ዘመናት ክርስቲያኖች በነደደ እሳት ውስጥ በመጣል ለአናብስት በመሰጠት እና በልዩ ልዩ አይነት መከራዎች ቢሰቃዩም ለአምላካቸው ያላቸውን ተአማኒነት በጽናት ገልጸዋል። ኢአማንያንም ይህንን የክርስቲያኖችን መከራ አለመሰቀቃቸውንና ለአምላካቸው ለኢየሱስ ክርስቶስ ያላቸውን ተአማኒነት ሲመለከቱ ሳይፈሩ እንዲህ በደስታ የሚሞቱት ከሕይወታቸው የሚበልጥ የከበረ ነገር ቢያገኙ ነው እንጂ በማለት በጽናታቸው ብዙ አሕዛብ ወደ ክርስትና ተስበዋል። ቤተ ክርስቲያንም በየዘመኑ በተወለዱት በሰማዕታት ልጆቿ ደምቃና አሸብርቃ ትኖራለች፣ እየኖረችም ነው። ክርስቲያንና ምስማር ሲመታ ይጸናል ይጠብቃልና። ቅዱስ አግናጢዮስ ምጥው ለአንበሳ የተወለደውም ከ30 እስከ 35 ዓመተ ምህረት በነበረው ጊዜ ውስጥ በዚያን ዘመን ነው። የሶሪያ ዋና ከተማ በነበረችውና ክርስቲያኖች ለመጀመሪያ ጊዜ ክርስቲያን በተባሉባት በአንጾኪያ ነው። ቅዱስ አግናጢዮስ ምጥው ለአንበሳ ከሐዋርያነ አበው አንዱ ሲሆን የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነበር። የቤተ ክርስቲያን ትውፊት እንደሚነግረን ደግሞ በሕፃንነቱ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ ለድህነተ ዓለም በስጋ ተገልጦ ሲያስተምር ትህትናን ያስተማረበት ሕፃን ቅዱስ አግናጢዮስ ምጥው ለአንበሳ ነው። በማቴዎስ ወንጌል ምዕራፍ 18 ቁጥር 2 እስከ 5 እንዲህ ይላል። በዚያች ሰዓት የጌታችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት በመንግሥተ ሰማያት ከሁሉ የሚበልጥ ማን ነው እያሉ ወደ እርሱ ቀረቡ። ሕፃንንም ጠርቶ በመካከላቸው አቆመ፣ እንዲህም አለ፦ እውነት እውነት እላችኋለሁ ካልተመለሳችሁ እንደዚህም ሕፃን ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። እንደዚህም ሕፃን ራሱን ዝቅ ያደረገ በመንግሥተ ሰማያት የሚበልጥ ይህ ነው። እንደዚህም ያለውን አንድ ሕፃን በስሜ የሚቀበል እኔን ይቀበላል ብሎ የመሰከረለት ሕፃን ቅዱስ አግናጢዮስ ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ቤዛነት በቀራንዮ የተመሰረተችው ቤተ ክርስቲያን በሐዋርያት ስብከት ወደ ዓለም መስፋፋት ጀመረች። በዚህ የክርስትና የመጀመሪያ መሰበክ ወቅት የአንጾኪያ ቤተ ክርስቲያን የተመሰረተችው በቅዱስ ጴጥሮስ ነው። እርሱም የአንጾኪያ የመጀመሪያው ጳጳስና ፓትርያርክ ነበር። በአንጾኪያ የነበሩ ክርስቲያኖች እጅግ በጣም ጠንካራና ጽኑዓን ስለነበሩ ቅዱስ ጴጥሮስ ኤውዲዮስን ጵጵስና ሾሞ በመንበሩ ካስቀመጠው በኋላ ወደ ሮም ለአገልግሎት ሄዷል። ኤዎዲዮስም ሁለተኛው የአንጾኪያ ፓትርያርክ ሆኖ አገልግሎ ከዚህ ዓለም በሞት በሚለይበት ወቅት ቅዱስ ጴጥሮስ ለአገልግሎት ወደ ሮም በመሄዱ ቅዱስ አግናጢዮስን የአንጾኪያ ሶስተኛ ፓትርያርክ አድርጎ ቅዱስ ጳውሎስ ሾሞታል። ቅዱስ ዮሐንስ አፈወርቅ ሰማዕቱ ቅዱስ አግናጢዮስ ጵጵስና ከሐዋርያት እጅ የመቀበሉን ነገር እጅግ በጣም ያደንቃል፣ የተለየ ክብርም ይሰጠዋል። ክርስቲያኖችም ቅዱስ አግናጢዮስን በእውነትና ጥልቅ በሆነ ፍቅር ይወዱት ነበር። እርሱም እግዚአብሔርን የሚፈራና ፍጹም እምነት ያለው ትጉህና ታታሪ፣ ለሕዝቡ
መስዋዕትነት የሚሆን አባት ነበር። ቅዱስ አግናጢዮስም በጵጵስናው መንበር ላይ ለ40 ዓመታት ያህል ቤተ ክርስቲያንን በፍጹም ትጋትና ለመንጋው እውነተኛ ምሳሌ በመሆን በአባትነት አገልግሏል።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
እንግዲህ ስለ ቅዱስ አግናጢዮስ ምጥው ለአንበሳ ከብዙ በጥቂቱ ከምስሉ ጋራ ይህንን ያህል ከተነጋገርን ከዲያቆን ቴዎድሮስ በለጠ ዶክተር ጋር የሚኖረን ቆይታ አሁን እንጀምራለን። እስከ መርሃ ግብራችን ፍጻሜ አብራችሁ ቆዩ። የቅዱስ አግናጢዮስ ረድኤት በረከት ከሁላችን ጋር ይሁን። ቴዲ እንግዲህ እንኳን በሰላም መጣ።
መምህርት እንኳን ደህና ቆያችሁኝ። እግዚአብሔር ያክብርልኝ።
እንግዲህ ለዚህ ቃለ መጠይቅ ፈቃደኛ ስለሆንክ በቅድስት ቤተ ክርስቲያንና በቅዱሱ ስም በቅድሚያ ከልብ እናመሰግናለን። ለአብይ ጾሙም እንኳን አደረሰ።
እንኳን አብሮ አደረሰን።
እንግዲህ ወደ መጀመሪያው ጥያቄ ስገባ ቅዱስ አግናጢዮስ ማን ነው? በቅዱስ አግናጢዮስ ስምስ የሚጠራ ሌላ ባለ ታሪክ አለ ወይ?
እግዚአብሔር ይስጥልኝ። ቅዱስ ታላቁ ሰማዕት ከሐዋርያን አበው መካከል አንዱ የሆነውን አግናጤዎስን በሚመለከት ቤተ ክርስቲያናችን ከሐዋርያት ቀጥሎ ከተነሱት የሐዋርያት ተከታዮች ውስጥ የምታስበው ትልቁ አባት ቅዱስ አግናጤዎስ ነው። በቅዱስ አግናጤዎስ ዘመን እነ ቅዱስ ፖሊካርፐስን፣ ከቅዱስ ጴጥሮስ ደቀ መዝሙር የነበረውን ቅዱስ ቀለምንጦስን፣ የቅዱስ ዮሐንስ ደቀ መዝሙር የነበረውን ሶስተኛውን ዲያቆን አብሮኮሮስን ቤተ ክርስቲያን ሰፋ አድርጋ ነው የምትዘክራቸው የምታስባቸው። አግናጤዎስ የሚለውን ስም በመነሻ ብንመለከተው እምብዛም እንግዲህ ጎልቶ የስሙ ፍካሬ በመጻሕፍት የተዘገበ ባይሆንም አንዳንዶች እንደሚሉት ignis ከሚለው ከላቲኑ የተገኘ ነው ይላሉ። Ignis ማለት fire ወይም እሳት ማለት ነው። አግናጤዎስ ማለት እሳታዊ ለባሴ እሳት ማለት ነው ብለው ይናገራሉ። ቤተ ክርስቲያን ከዚህ ጋር አያይዛ የእርሱን ስም የምትጠራባቸው ሁለት ሌላ ስያሜዎች አሏት። አንደኛው ቴዎፎሮስ የሚል ነው። ሁለተኛው ክርስቶፎሮስ የሚል ነው። ቴዎፎሮስ የሚለውን ስም የሰጠው ራሱ አግናጤዎስ ነው። ለራሱ በአላዊው ንጉሥ ትራጃን ፊት ቆሞ እርኩሳን ለሆኑ ጣዖታት እንዲሰግድ ሃይማኖቱን እንዲክድ ሲገደድ ለእነዚህ እርኩሳን ጣዖታት እንዲሰግድ ቴዎፎሮስን የሚያስገድደው ማን ነው እያለ ይመሰክር ነበር። እና ቴዎፎሮስ ማለት ለባሴ አምላክ ማለት ነው፣ ወይም God bearer ይባላል። ክርስቶፎሮስ ማለት bearer of the Christ ወይም ክርስቶስን የተሸከመ ለባሴ ክርስቶስ ተብሎ ነው የሚታወቀው። እና ክርስቶስን የተሸከመ ነው የሚባለው መላ ዘመኑን በሕፃንነቱ ገና ክርስቶስ ይዞት በደቀ መዛሙርቱ መካከል ማስተማሪያ አድርጎ ካነሳው በኋላ እድሜ ዘመኑን አንድ ጊዜ ክርስቶስ ይዞት እሱ ግን ክርስቶስን ይዞ የኖረ ነው። ከልጅነቱ ጀምሮ ሐዋርያትን ተከትሎ ያለፈ ስለሆነ ለባሴ ክርስቶስ ክርስቶፎሮስ እየተባለ ይታወቃል። ይሄ ፎሮስ መልበስን የሚመለከት ነው። ለምሳሌ ቴዎፎሮስ እንደሚለው ቴዎቶኮስ የሚል ቃል እናውቃለን። ቴዎቶኮስ ታውዶኮስ ተብሎ በእኛ በቅዱስ ቄርሎስ ሃይማኖተ አበው ላይ እንደተቀመጠው ነው። አምላክን የተሸከመች ማለት ነው። ግን እሱ የለበሰና የተሸከመ ወይም በስጋ አዋህዶ የወለደ የሚለው መካከል ሰፊ ልዩነት አለ። እኛ ክርስቶስን በጸጋ የምንለብሰው ሲሆን በከዊን ወይም በኩነት አምላክን የወለደች ስለሆነች እመቤታችን ቅድስት ድንግል ማርያም ቴዎቶኮስ ትባላለች። እሱ ግን ቴዎፎሮስ ወይም ክርስቶፎሮስ እየተባለ ይታወቃል እና በዚህ ስም የሚታወቅ ነው። በጥቂቱ ከእሱ ጋር በስም ተያያዥነት የሚታወቅ ቅዱስ መጽሐፈ ስንክሳራችን ላይ እንዳለ ተዘግቧል። አንዳንድ ስለ ቅዱስ አግናጤዎስ ታሪክ በውጭም በውስጥም ታሪክ ሐተታ የጻፉ ሰዎች ግን ሁለቱም አግናጤዎሶች አንድ አግናጤዎስ እንደሆኑ ይናገራሉ። አግናጤዎስ ምጥው ለአንበሳና አግናጤዎስ ዘተቀትለ በአንበሳ የሚባሉ ሁለት አግናጤዎሶች አሉ። አንደኛው አግናጤዎስ በአንበሳ የተገደለ ነው። አንበሳ ያልበላው ነው። ገና እንደያዘው ሕይወቱ ያለፈ፣ ለአንበሳ እንደተሰጠ አንበሳ እንደያዘው ሕይወቱ ያለፈ ነው። የስማቸው መወራረስና ህልፈታቸው በአንበሳ በመሆኑ ምክንያት ሁለቱንም አግናጤዎስ አንድ አግናጤዎስ አድርገው ያስባሉ። በሀተታ በሚታሰቡበት ስም መገለጫ በሚታሰቡበት ቀን ተዝካራቸው መታሰቢያ ላይ እንመጣበታለን። ግን ሁለት ሌላ አግናጤዎስም እንዳለ እናውቃለን። ከዛ ውጪ ግን በቤተ ክርስቲያናችን ታሪክ ከአኃት አብያተ ክርስቲያናት ጽርሐውያን ከምንላቸው አብያተ ክርስቲያናት በፓትርያርክነት የሚያገለግሉ አሁን ያሉት አግናጤዎስ ጨምሮ ሌሎችም ሰፊ ትርጉምና ሰፊ የሕይወት ታሪክና ሀተታ በዜና ገድላቸው የምናገኛቸው ብዙ አግናጤዎሶች በቤተክርስቲያን ታሪክ ላይ ተነስተዋል። የቀደመው አግናጤዎስ ይህ ታላቁ አግናጤዎስ ነው። በጣም በጥቂቱ አስተዳደጉን በሚመለከት ሕይወቱን በሚያሳይ መልኩ ግን ይህ ታላቅ አባት ክርስቶስ በነበረ ዘመን የነበረ ነው። ሕፃን ነው። ሕፃን ማለት ዘተሐጽነ ለመሸከም የበቃ ማለት ነው። በልጅነት ያለ እናቶቻቸው በሕፅናቸው በጎን ጭናቸው ተሸክመዋቸው ወደዚያ ክርስቶስ ወደሚያስተምርበት ቦታ የመጡ ነው። እንግዲህ የተወለደው ክርስቶስ አገልግሎት በጀመረበት በ30 ዓመተ ምህረት ወዲህ እንደሆነ ይነገራል። በሶሪያ በጊዜው ዋና ከተማ በነበረችው ክርስቲያኖች ክርስቲያን የሚለውን ስያሜ ደቀ መዝሙር ከሚለው ቀጥሎ ባገኙበት በአንጾኪያ ነው። ይኸውም በ70 ዓመተ ምህረት ሶስተኛው የአንጾኪያ ቤተክርስቲያን ሊቀ ጳጳሳት ሆኖ ተሹሟል። ሁለተኛ ጳጳስ ነው የሚሉ አሉ፣ ቅዱስ ጴጥሮስን ካልቆጠሩ። እና ከልጅነቱ አንስቶ ከአባታችን ሐዋርያው ወልደ ነጎድጓድ ቅዱስ ዮሐንስ ጋራ ወደ ኤፌሶን የሄደ፣ በዚያ ኤፌሶን እመቤታችን በነበረችበት ስፍራ አብሮ የኖረ፣ በተለይ አግናጤዎስ በጻፋቸው ብዙ ድርሳናቱ የእመቤታችን የቅድስት ድንግል ማርያምን ስነ ላህይ፣ ተክለ ቁመና፣ አመሏን፣ ጠባዩን የሚመለከት ስጋዊ የሆነውን ነገር ሰዎች ከሰው የስጋ ሀሳብ በጣም በራቀ መልኩ እንዴት አክብረው ሊያዩዋት እንደሚገባ ገልጦ የጻፈ ታላቅ የቤተ ክርስቲያናችን አባት ነው ማለት ነው።
እንግዲህ መምህር፣ ስለ ቅዱስ አግናጤዎስ ምጥው ለአንበሳ ስንነጋገር ብዙ ጊዜ የሚነሱ ነገሮች አሉና በማቴዎስ ወንጌል ምዕራፍ 18 ቁጥር 2 ላይ እንደ ሕፃናት ካልሆናችሁ ወደ መንግስተ ሰማያት አትገቡም ብሎ በአርአያነት ያሳየው ቅዱስ አግናጤዎስን እንደሆነ ነው። ይህ ታሪክ እንዴት ነው? ቅዱስ አግናጤዎስስ ከሌሎች ስሞች ተለይቶ ምጥው ለአንበሳ ተብሎስ እንዴት ሊጠራ ቻለ?
በቤተ ክርስቲያናችን የትርጓሜ ትውፊት ውስጥ አግናጤዎስ ሁለት ቦታዎች ላይ ታሪኩ እንዳለ ይነገራል። የመጀመሪያው አሁን እንደተባለው የማቴዎስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ ነው። ሁለተኛው የማቴዎስ ወንጌል ምዕራፍ 19 ከ11ኛው ቁጥር እስከ 15ኛው ቁጥር የተጠቀሱ ታሪኮች ውስጥ አግናጤዎስን የሚመለከቱ ሀሳቦች አሉ ይላል። ጌታችን ኢየሱስ ክርስቶስ ቀድሞ ያለውን ለመመልከት ያህል ማቴዎስ ወንጌል ምዕራፍ 16፣ 17 እና 18 ተያያዥ ታሪኮች አሉበት። በምዕራፍ 16 ላይ መነ ይብልዎ ሰብእ ለእጓለ እመሕያው፣ የሰው ልጅ ሰዎች ማን ሊሉት ትላላችሁ ብሎ ደቀ መዛሙርቱን ጠይቋል። ሰዎች የሚናገሩትን ነግረውታል። ኤርምያስ ነው የሚሉ አሉ፣ ኤልያስ ነው፣ ሙሴ ነው፣ ዮሐንስ መጥምቅ ነው፣ ከነቢያት አንዱ ነው የሚሉ አሉ ብለው መልሰዋል። እናንተ ማን ትሉኛላችሁ ብሎ ሲጠይቅ ክርስቶስ ወልደ እግዚአብሔር ሕያው የሚለውን ርዕሰ ሐዋርያት ቅዱስ ጴጥሮስ መስክሯል። ይህን ምስክርነት ለማጽናት በምዕራፍ 17 ላይ ወደ ታቦር ተራራ ወሰዳቸው። ወደ ትልቅ ተራራ ይዟቸው ሄዶ በአብ የደመና ምስክርነት የምወደው የምወልደው ልመለክበት የምፈቅደው ልጄ ይህ ነው እርሱን ስሙት የሚል ቃል ሰምተዋል። እና ልብሱ አጣቢ ከሚያነጻው በላይ እጅግ ነጭ ሆኖ በፊታቸው ታይቶ ነበር። የሚሰሙትንም ድምፅ ከግርማው የተነሳ ደንግጠው ደቀ መዛሙርት ወድቀዋል። ጌታችን እያበረታ ካስነሳቸው በኋላ ርዕሰ ሐዋርያት ጴጥሮስ ቅዱስ ሐዋርያ እንዲህ አለ። በጣም ደንግጠው ስለነበረ ንግበር ሰለስተ ማኅደረ፣ ሶስት ዳስ ለእኛ እንስራ፣ ለአንተ ለሙሴና ለኤልያስ ማደሪያ እንዲሆን ብሏል። ከዚያ ክርስቶስ አምላካችን እንዲህ አለ። ይሄ ታሪክ በማርቆስ ወንጌል ምዕራፍ 9 ቁጥር 10 ላይ ተቀምጧል። ወአዘዞሙ እግዚእ ኢየሱስ ከመ ኢይንግሩ ወኢለመኑሂ ዘርእዩ በላዕለ ደብር እስከ አመ ይትነሥእ ወልደ እጓለ እመሕያው እሙታን። የሰው ልጅ ከሙታን እስኪነሳ ድረስ በተራራው ላይ ያዩትን ምንም ምን ለማንም እንዳይናገሩ አዘዛቸው ይላል። እንዳትናገሩ ተባሉ። ከወረዱ በኋላ አትናገሩ ተብለዋል። ግን በሌላ መልኩ ማሳየት ፈልገዋል። እነሱ የምስጢር ሐዋርያት አዕማድ መስለው የሚታዩ ብሎ ቅዱስ ጳውሎስ የገለጣቸው ናቸው። እንደወረዱ ምዕራፍ 18 ላይ በመካከላቸው ክርክር ተነሳ። ከኛ መካከል ማን ነው የሚበልጠው አሉ። እኛ ነን የምንበልጠው እንዳይሉ እንዳትናገሩ፣ ለምንድን ነው የምትበልጡት ቢባሉ እንዳትናገሩ ተብለዋል። እና የያዙትን በልባቸው ይዘው እኛ ብንሻል ማንም ያላየውን ብናይ እግረ ደብር ላሉት በጥቂቱ ብርሃኑ ተከፍሏቸዋል እንጂ ይህን ድምፅ ሰምተው ይሄንን ምስክርነትም አይተው አልወረዱም።
ስለዚህ ሲከራከሩ እንዲህ ይላል፣ ወበይእቲ ሰዓት ቀርቡ ሀቤሁ አርዳኢሁ፣ በዚህ ሰዓትም ደቀ መዛሙርቱ ወደ ጌታችን ወደ ኢየሱስ ክርስቶስ ቀረቡ ይላል። ቀረቡና እንዘ ይብሉ እንዲህ አሉት፣ መኑ እንጋ የዐቢ በመንግስተ ሰማያት፣ እንግዲህ በመንግስተ ሰማያት ማን ነው የሚበልጠው ብለው ጠየቁት። ከኛ መካከል እሱ ይመስክራሉ። እኛ እንዳትናገሩ ተብለናል፣ የምንበልጥበትን እናውቃለን እንደማለት ነው። ከዚያ ወጸውዐ ሕፃን ወአቀመ በማእከሎሙ፣ ሕፃን ልጅ ጠርቶ በመካከላቸው አቆመ፣ እንዲህ አላቸው፣ ወዘአትሐተ ርእሶ ከመ ዝንቱ ሕፃን ውእቱ የዐቢ በመንግስተ ሰማያት፣ እንደዚህ ሕፃን ራሱን ዝቅ ያደረገ ሰው በመንግስተ ሰማያት ከሁላችሁ ይበልጣል ብሎ ነገራቸው። ይህንን እንዲያውም ሊቃውንቱ 100 ፍሬ በማፍራት ለአንበሳ ተሰጥቶ መከራውን እንዲህ በመቀበል ከ30 60 ከሚያፈሩት በላይ አግናጤዎስ እንዴት ባለ እልፈት ከሁሉ በላይ ሆኖ እንደሚከብር ማሳያ ነው። ሁለተኛ ራሱን ዝቅ ያደረገ ሰው በመንግስተ ሰማያት ከፍ እንደሚል ሕፃናትን አስቦ በአእምሮ ሕፃን መሆን ማለት ሳይሆን እንደው በትህትና ራስን ዝቅ በማድረግ ሕፃንን መምሰል ይጠበቅባቸዋል ብሏቸዋል። እና ይህ ትህትናን ያስተማረበት ሕፃን የጴጥሮስ ሶስተኛው ሊቀ ጳጳስ በአንጾኪያ የነበረው ቅዱስ አግናጤዎስ ነው ይላል የቤተክርስቲያናችን የትርጓሜ ትውፊት ማለት ነው። ሁለተኛው በማቴዎስ ወንጌል ምዕራፍ 19 ከቁጥር 13 እስከ 15 የተቀመጠው ታሪክ ነው። በዚህ ታሪክ ላይ ወእምዝ አምጽኡ ሎቱ ሕፃናተ ይላል። ወደ ጌታችን ወደ ኢየሱስ ክርስቶስ ከዚህ በኋላ ብዙ ሕፃናትን ይዘው መጡ ይላል። ከመ ያንብር እዴሁ ላዕሌሆሙ ወይጼሊ፣ እጁን በላያቸው ላይ ጭኖ እንዲጸልይላቸው አመጡ ይላል። ከዚህ በኋላ ወገሰጽዎ አርዳኢሁ ለእለ አምጽእዎሙ፣ እነሱ ያመጡትን ሰዎች ደቀ መዛሙርቱ ገሰጿቸው። ወይቤሎሙ እግዚእ ኢየሱስ ለአርዳኢሁ፣ ከዚህ በኋላ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ግን እንዲህ አላቸው፣ ህድግዎሙ ለእሉ ሕፃናት ኢትክልእዎሙ ይምጽኡ ኀቤየ እስመ ለዘከመ እሉ ይእቲ መንግሥተ ሰማያት። እነዚህን ሕፃናት ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው አለ። እንደነዚህ ሕፃናት ካልሆናችሁ ወደ እግዚአብሔር መንግሥት አትገቡም የሚለውም ትምህርት ዳግመኛ ተሰጥቶበታል እና መንግሥተ ሰማያት ለእነርሱ ናትና ይላል። እስመ ለዘከመ እሉ ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት የሚገባው የአእምሮ ጠባይ ባላደፈባቸው፣ ንጽሐ ጠባያቸው ካልጎደፈባቸው ከሕፃናት የተነሳ መንግሥተ ሰማያትን ምሳሌ አድርጎ አስተማረ እና ከነዚህ መካከል ይላል፣ ከነዚህ መካከል ይላል ከነበሩት ውስጥ ብዙዎቹ ወደ 200 የሚበዙ ሕፃናት ናቸው። ለሊቀ ጳጳስነት ለቆሞስነት ያልበቃ የለም ይላል። ከፍጹምነትም ያልደረሰ የለም ይልና ከነዚህ መካከል እንዲያውም አንዱ ቅዱስ አግናጢዎስ ምጥው ለአንበሳ ነው የሚል የአዲስ ኪዳን ትርጓሜ ተቀምጧል። ከብቃት ያልደረሰ ሊቀ ጳጳስ ያልሆነ ጳጳስ ያልሆነ የለም። ከነዚህም መካከል ከጵጵስናም አልፎ በሰማዕትነት ክብር በብቃቱ የተደነቀው ቅዱስ አግናጢዎስ አንዱ ነው ይላል። 200 ሕፃናት አምጥተው በባረከ ጊዜ ከነዚያ መካከል አንዱ ሆኖ የከበረው ይህ ቅዱስ አግናጢዎስ ነው የሚል ታሪክ እናነባለን። እንግዲህ ከዚህ ጋር በተያያዘ ይሄ ታላቅ አግናጢዎስ የሚጠራበት ስሙ ምጥው ለአንበሳ የሚል ነው። ለአንበሳ የተሰጠ የምንለው ነው። ለአንበሳ የተሰጠ ተብሎ የሚጠራበት እንዴት ባለ ክብር እንዳለፈ ለማሳየት ነው። አንደኛ ህልፈቱ ለአንበሳ ተሰጥቶ ነው የሚለውን እንድናውቅ፣ አሁን እንደ ዘርፍ የመገለጫ ሆኖ የሚቀመጥ አለ። በጣም ለብዙዎቹ ቅዱሳን እገሌ ተብሎ በእንዲህ አይነት መልኩ ያለፈ እንለዋለን። ወይ ማዕረጉን፣ ወይ ክብሩን፣ ወይ ልፈቱን፣ ወይ ደግሞ የኖረውን የተጋድሎን መገለጫ አንድነት አካተን እንመለከታለን። ይሄ በብዙዎቹ ቅዱሳን ላይ የተቀመጠ ነው። እንግዲህ በአንበሳ ሕይወቱ እንዳለፈ ክብርም የተቀበለው እንዴት እንደሆነ ለማሳየት ነው። በሌሎቹ በሱ ሰማዕት በሱ ዘመን እንደነበሩት ደግሞ እንደ ቅዱስ ፖሊካርፐስ፣ እንደ ቅዱስ ቀለምንጦስ እነሱ ከሐዋርያን አበው ተላውያን ሐዋርያት ሐዋርያትን ከተከተሉት መካከል አንዱ ሆኖ የሚነገርላቸው ብዙዎች ናቸውና ከነዚህ ለይቶ ከሐዋርያን አበው መካከል ሐዋርያዊው አትናቴዎስ እንላለን። አሁን ሐዋርያትን የተከተለ በትምህርት በኑሮ ሐዋርያትን የመሰለ ስለሆነ ተላዊ ሐዋርያ ሐዋርያን የተከተለ ሐዋርያትን የመሰለ ቅዱስ አግናጢዎስም በዚህ ይታወቃል። ግን በተለየ መልኩ ደግሞ ከነሱ የሚለየው ኮሎሲየም በሚባለው በተለይ እነ ጥጦስ ቲቶ ተብሎ በሚታወቀው ታላቋ እስራኤል እንድትጠፋ ምክንያት የሆነው ጌታችን ድንጋይ በድንጋይ ላይ ሳይነሳ አይቀርም የሚለው ትንቢት የተፈጸመበት ሕንጻ ቤተ መቅደሱ የፈረሰበት ዘመን ላይ ወደ 1 ሚሊዮን የሚጠጉ ቤተ እስራኤላውያንን የገደለ ቤተ አይሁድን መከራ ያሰቃየ፣ መከራ ያጸናባቸውን ያሰቃየ፣ እስራኤልን ያጠፋት ሰው ነው ጥጦስ። በዚያ ዘመን ይገዛው ከነበረው ግዛት አንዱ ሮም ነው። በ Roman Empire ውስጥ ከነበሩት የሮማ ከተማ ላይ ኮሎሲየም የሚባለውን ትልቁን amphitheater ክፍት የሆነ ቦታ አሰርቷል። በዛ ለአንበሳ ተሰጥቶ በሰማዕትነት ስላለፈ ይሄ ሰው ምጥው ለአንበሳ እየተባለ ይታወቃል። ቅድም እንዳነሳነው ደግሞ ቴዎፎሮስ፣ ክርስቶፎሮስ የሚለውም የእሱ መጠሪያ ነው። ቅድም አንድ ደግሞ እንዳሳየነው ምንድን ነው እሱ ቅዱስ አግናጤዎስ ምጥው ለአንበሳ የሚባለው ከሌሎቹ አግናጤዎሶች የሚለይበት ስለሆነ ነው። ሐምሌ 7 ቀን በሰማዕትነት የሞተው የሮሜ ከተማ ሊቀ ጳጳስ አግናጤዎስ አለ። አግናጤዎስ ዘተቀትለ በአንበሳ ይባላል። አንበሳ ለመሞቱ ምክንያት የሆነው ተብሎ የሚታወቅ ነው። እሱ የመንበረ ጴጥሮስ ወራሲ ነው። የመንበረ ጴጥሮስ ወራሲ ነው። የሮም ሊቀ ጳጳስ ነው። ይህኛው ግን ምንም እንኳን ቅዱስ ጴጥሮስ አንድነት ያስተዳድረው የነበረው የአንጾኪያ መንበር ቢኖርም የሊቀ ጳጳስ ዘአንጾኪያ ተብሎ የሚታወቅ ነው። በሁለቱ መካከል እንግዲህ ልዩነቱ ያ ምጥው ለአንበሳ ለአንበሳ የተሰጠ ነው። ይሄ ዘተቀትለ በአንበሳ ነው። ሊቀ ጳጳሳት ዘሮሜ ወራሴ መንበሩ ለጴጥሮስ ይባላል ቅዱስ አግናጤዎስ ሐምሌ 7 የሚከበረው። ይህ ግን ቅዱስ አግናጤዎስ ምጥው ለአንበሳ ሊቀ ጳጳሳት ዘአንጾኪያ እየተባለ የሚታወቅ ነውና ይሄ መጠሪያው ከሌሎቹ አግናጤዎሶች ለመለየት የሰጠው ነው። አንደኛ፣ ሁለተኛ እንዴት ባለ ክብርም እንዳለፈ እንዳረፈ ለማሳየት ነው። አብሮ አምላኩን የተሸከመ ክርስቶስን የለበሰ የሚለው መጠሪያ ለሱ ተሰጥቶትም ያገለግላል ማለት ነው።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
መምህር፣ እንግዲህ ወደ ቀጣዩ ጥያቄ ስንሄድ ቅዱስ አግናጢዮስ ከሐዋርያው ከቅዱስ ጴጥሮስና ከቅዱስ ጳውሎስ ጋር የነበረው ግንኙነት ምንድን ነው? የነበረበትስ ዘመን በምን አይነት ዘመን ነበር የነበረው?
ከብዙዎቹ ሐዋርያት ጋር አብሮ ተያይዞ የሚነሳ ታሪክ አለው ቅዱስ አግናጤዎስ። ከዚህ ውስጥ የቅዱስ ጴጥሮስ ርዕሰ ሐዋርያት ብርሃነ ዓለም ደቀ መዝሙር ነው ይላሉ። ሌሎች የፍቁረ እግዚእ ኢየሱስ ክርስቶስ የጌታ ኢየሱስ ክርስቶስ ወዳጅ የነበረው ወደ ኤፌሶንም ሄዶ በዛ ሀገረ ስብከት ለኖረው ለቅዱስ ዮሐንስ ወልደ ነጎድጓድ ደቀ መዝሙሩ ነው የሚሉ አሉ። ከሶስቱም ጋር ታሪኩ ይያያዛል። ይህን በትክክል ለማየት መጀመሪያ እስኪ የነበረበትን ዘመን እንመልከት። ቅዱስ አግናጤዎስ የነበረበት ዘመን ዘመነ ሰማዕታት ይባላል። በቤተ ክርስቲያን የዓለም ክርስትናው ታሪክ ውስጥ ዘመነ ሰማዕታት የሚባለው ከ63 ዓመተ ምህረት አንስቶ ወደ 200 ዓመት ያስቆጠረ እስከ 313 ዓመተ ምህረት ድረስ ያለው ዘመነ ሰማዕታት ነው የሚባለው። በዘመነ ሰማዕታት እሱ ባለፈበት ዘመን የነበረው ትራጃን የሚባለው አላዊ ንጉስ ነው። ከ98 እስከ 117 ዓመተ ምህረት ድረስ ነው ትራጃን ነግሶ የነበረው። ቅዱስ አግናጤዎስ ደግሞ በሰማዕትነት ያረፈው በ111 ዓመተ ምህረት ነው። በጣም ጥቂት ነገር እንደ ወደኋላ መለስ ብሎ ለማየት አውግስቶስ ቄሳር ካለፈ በኋላ ኔሮን ቄሳር ከ57 እስከ 68 ዓመተ ምህረት ትልቁን empire ያስተዳድር ነበር። በዘመኑ የነበረውን አውሮፓውን፣ መካከለኛው ምስራቅ የነበረውን ግዛት በሙሉ ማለት ነው። ቨስፔሲያን የሚባል እሱን የተከተለ ከዛ በኋላ ቅድም ያነሳነው ጥጦስ የሚባለው ቲቶ በጣም ጨካኝ የነበረ ሰው ተብሎ ነው የሚታወቀው። በቤተ አይሁድ ዘንድ ደግሞ እስከ ዛሬ ድረስ በታሪክ ወቀሳ የሚነሳ ሰው ነው። ከቤተ አይሁድ ተወላጆች ወደ 1 ሚሊዮን የሚጠጉ ቤተ እስራኤላውያንን በዘመኑ የገደለ ነው። ከዚያን አልፎ እስራኤልን የምትባሏን ግዛት ያፈረሰ ነው። በ1948 የጽዮናውያን እንቅስቃሴ ዳግም ተነስቶ እስራኤልን በ20ኛው መቶ ክፍለ ዘመን መመስረት ባይቻል ኖሮ ከዚያ ዘመን ጀምሮ የነበረው ኪሳራ እስራኤላውያን እንደ እስራኤልነት እንዳናስብ፣ ጽዮናውያንን የቤተ ጽዮን ተወላጆች ብለን እንዳንዘክራቸው ይሆን ነበርና በዚህ ታሪክ ውስጥ ነው ለአግናጤዎስ ማለፍ ምክንያት የሆነውን ታላቁን አምፊ ቲያትር ክፍት የሆነውን ስቴዲየም ኮሎሲየምን በዘመኑ በአይሁዳውያን ጉልበት እንዲሰራ ያደረገ ሰው ነው። እንግዲህ ከጥጦስ ቀጥሎ ደግሞ እንግዲህ ከ81 ዓመተ ምህረት እስከ 96 ዓመተ ምህረት ድምጥያኖስ የሚባለው ንጉስ ነው የተነሳው። ከሱ በኋላ ነው ከ96 እስከ 117 አሁን ባነሳነው መከራ ያልቀነሰበት ነገር ግን መከራን ህጋዊ ያደረገበት፣ አሁን ጣዖትን እንደሚክዱ አምልኮተ እግዚአብሔርን እንደሚያጸኑ ታውቀው ተጠይቀው እንዲገደሉ አድርጓል። እንዲሁ የዓይን ውሃው አላማረኝም፣ እግዚአብሔርን የሚከተለው ለጣዖት አይሰግድልኝም ብለው በየቦታው ይገሏቸው የነበረውን በሕግ ተጠያቂነት ሰዎች እንዲገደሉ ሕግ ያወጣ ሰው ነው። በሱ ዘመን በትራጃን ዘመን በወንጌል ላይ ከምናውቃቸው ደጋግ ሰዎች መካከል የጌታ ወንድም የሚባሉ እንደ ያዕቆብ እንደ ይሁዳ የተጠቀሰ ስምዖን የሚባል ሰው አለ። ታላቁን የጌታ ወንድም ተብሎ የታወቀ ስምዖንን በ107 ዓመተ ምህረት በስቅላት እንዲገደል ምክንያት የሆነው የትራጃን ነው። ከዚህ ውጭ ደግሞ እንግዲህ ስምዖንን በፍልስጤም ካሰቀለው ካስገደለው በኋላ ሁለተኛ እንዲገደል በጣም ጎልቶ የሚነገሩ ታላቁ ቅዱስ አግናጤዎስ ምጥው አንበሳን በዚያ እሱ አስቀድሞ ጥጦስ ባሰራው በኮሎሲየም በአምፊቲያትር ውስጥ እንዲገደል አድርጎታል። እና በዚህ ታሪክ ውስጥ እንግዲህ እሱ የነበረበት ዘመን ከሌሎቹ ደቀ መዛሙርት ጋር አብሮ እንዲሄድም ምክንያት ሆኖታል። እንግዲህ 111 ዓመተ ምህረት ነው ሰማዕትነት የተቀበለው። በ30 ዓመተ ምህረት በኋላ ነው የተወለደው። ይህን ዓመት ሲቆይ የነበሩትን ደቀ መዛሙርት ሐዋርያቱን በሙሉ ከልጅነቱ ጀምሮ አይቷቸዋል እና ከቅዱስ ዮሐንስ ከቅዱስ ጴጥሮስ ጋር ስለነበረው ቆይታ በስፋት ድርሳናት ያወሳሉ። በተለይ በዚህ በመጽሐፈ ዲድስቅልያ ምዕራፍ 43 ላይ በሐዋርያት ሹመት ኤጲስቆጶሳት ዝርዝር ውስጥ ቁጥር 3 ላይ እንዲህ የሚል ቃል ተቀምጧል። በአንጾኪያ መጀመሪያ በጴጥሮስ የተሾመ አውዲዮስ ከእርሱም በኋላ ደግሞ በጳውሎስ የተሾመ አግናጢዮስ ሊቀ ጳጳሳት ሆነው አገልግለዋል ይላል መጽሐፈ ዲድስቅልያ 43ኛው ምዕራፍ ሙሉን በተለይ ሐዋርያትና ከሐዋርያት በኋላ ስለተነሱት ኤጲስቆጶሳት ዝርዝር የጻፈ ሀተታ እናገኝበታለን። የታሪክ ድርሳን ነው። ስለዚህ ለሮም አስተዳደር ለ Roman Empire ሶስተኛ ከተማ የነበረችውን አንጾኪያን እንዲያስተዳድር ታላቁ ቅዱስ አግናጢዮስ ተሹሞባታል። በሶስተኛዋ ከተማ ተሹሟል። ለሶስተኛዋ ከተማ ስንተኛ ሊቀ ጳጳስ ነው ተብሎ ሲጠየቅ ሶስተኛ ነው ሁለተኛም ነው የሚሉ ሀተታዎች እናገኛለን። ሶስተኛ ነው ያሰኘው ቀድሞ ቅዱስ ጴጥሮስ አንጾኪያንም እስክንድሪያንም ይዞ ስለነበረ ከሮም አንስቶ ከሱ በኋላ የተነሱት ለምሳሌ እኛ የእስክንድሪያው መንበር ከቅዱስ ማርቆስ መጀመሪያ እናነሳለን። ቅዱስ ማርቆስን አንድ ብለን እንቆጥራለን። ሐዋርያትን ከተከተሉ ቅዱስ ጴጥሮስ ከሾመው አንስቶ ማለት ነው። ነገር ግን የለም ጴጥሮስም ቀድሞ አንድነት የነበረ ነው ተብሎ ከጴጥሮስ ከተጀመረ አንድ ወደ ኋላ አለው ማለት ነው። ግን በመንበሩ ላይ መንበሩ ራሱን ችሎ ሊቀ ጳጳስ የተሰጠው ከቅዱስ ማርቆስ ከ72ቱ አርድእት አንዱ በሆነው ወንጌላዊ ነው እንላለን። ይህንን መነሻ በማድረግ ደግሞ አውዲዮስ የመጀመሪያው የአንጾኪያ ጳጳስ ነው። ሁለተኛው ቅዱስ አግናጢዮስ ነው፣ እንደ መጽሐፈ ዲድስቅልያ ሀተታ ማለት ነው። ነገር ግን በጴጥሮስ መንበር ሁለተኛ የነበረው ታላቁ ሊቀ ጳጳሳት አውዲዮስ ነው። ሶስተኛው ግን አግናጢዮስ ነው የሚሉ ሀተታዎች ይገኛሉ። የጴጥሮስ መንበር ነው። በጴጥሮስ ግን አይደለም የቀጠለው። አውዲዮስን ምንም እንኳን ቅዱስ ጴጥሮስ ታላቁ ሐዋርያ በቦታው ላይ በጵጵስና ቢሾመውም ከአውዲዮስ ቀጥሎ ግን ያለውን ቅዱስ አግናጢዮስን የሾመው ቅዱስ ጳውሎስ ነው። ስለዚህ ጳውሎስ ስለሾመው የጳውሎስ ተከታይ የቅዱስ ጳውሎስ ተከታይ ተብሎ ተጠቅሷል። ሁለተኛ ከኢየሩሳሌም ወደ ኤፌሶን ያለፈው ወደ አንጾኪያ ለመሻገር ምክንያት የሆነው ቅዱስ ዮሐንስ ከእመቤታችን ጋር ሲሄድ ወደ ቤቱ ወሰዳት ከሚለው ሐተታ ከሐዋርያት ጋር ከነበሩበት ዕጣ ተካፍለው ዓለምን ሲካፈሉ ዮሐንስን ተከትሎ የሄደ ነው በሚል ስለ አግናጤዎስ የቅዱስ ዮሐንስም ተከታይ ነው የሚሉ አሉ። ስለዚህ መጀመሪያ ክርስቲያኖች በአንጾኪያ ክርስቲያን ተባሉ የሚል ደቀ መዛሙርቱ ክርስቲያን ተባሉ በተባለበት በዚያ ቦታ ላይ ለ Roman Empire ወይም ታላቁ የሮም ግዛት፣ ሮም የሚባለው ጣሊያን ብቻ አይደለም። በዚያ ዘመን Indian፣ Persian empire ኦች፣ ትልልቅ empire ኦች በነበሩበት በዚያ ዘመን ነው። የ Roman Empire የሚባለው ትልቁ ምዕራብ አውሮፓን፣ መካከለኛው አውሮፓና ሰሜን አፍሪካን ሁሉ ሊገዛ የሚችል ትልቅ ግዛት ነው። ለምሳሌ እኛ ተስዓቱ ቅዱሳን ከሮም ነው የመጡት ስንል ሮም ማለት ጣሊያን ዋና ከተማ ብቻ ማለት አይደለም። ከ Roman Empire ከትልቁ ግዛት የሮማን ግዛት ነው ተብሎ ነው የሚታወቀው እና በነበረበት ዘመን የነበሩት ታላላቆቹ ሐዋርያቱ በተለይ ዋናው ሊቀ ሐዋርያት ርዕሰ ሐዋርያት ቅዱስ ጴጥሮስን፣ ቅዱስ ጳውሎስ ኅሩይ ነዋይ፣ ቅዱስ ዮሐንስ ፍቁረ እግዚእ ኢየሱስ ክርስቶስ እነዚህን ተከትሎ ስለኖረ ከሶስቱም ጋር የሚነሳ በድርሳናትም ደግሞ አብሮ የሚጣቀስ ብዙ ታሪክና መገለጫ አለው። ስለዚህ ቅዱስ አግናጤዎስ እንደ ሶስቱ ደቀ መዝሙርነት ይያዛል፣ ይታያል። ከሶስቱም ድርሳናት ላይ ደግሞ የማናጣው ታላቅ አባታችን ነው።
መምህር፣ ስለ ቅዱስ አግናጢዮስ ስናነሳ እንግዲህ ብዙ ጊዜ አስተምህሮውን በተለይ ደግሞ ወደ ሰማዕትነት ሕይወት ሲሄድ ለሕዝቡ በውስጣቸው ቀርቶ በሕይወትነት እንዲኖሩበት ያስተማራቸው አስተምህሮና ትቶላቸው የሄደው ነገር አለና ይህ ነገር ምንድን ነው? አስተምህሮና የሰማዕትነቱ ሕይወት ለሕዝቡ ምንድን ነው ትቶላቸው የሄደው?
እጅግ ግሩም መሰረታዊ ነጥብ ነው። የቅዱስ አግናጢዮስ ትምህርቱን በሚመለከት ቤተ ክርስቲያን ሐዋርያ ነው፣ ከሐዋርያን አበው መካከል አንዱ ነው ብላ ቦታ ትሰጠዋለች እና ትምህርቱን በምን እናገኘዋለን? ምንድን ነው ያስተማረው የተናገረው የሚል ነው። በቤተ ክርስቲያናችን እንግዲህ መጽሐፈ ስንክሳራችን ቅዱስ አግናጢዮስን ትልቅ ቦታ ሰጥታ እንዲታሰብ ቤተክርስቲያንም እንድትዘክረው የመታሰቢያ ቀናት አስቀምጣለች። ከዚያ ታሪኩ ከተቀመጠበት ተጋድሎ ከተዘገበበት ታሪክ ውጪ ህንጻ ቤተ መቅደሱ በሀገራችን አለ። ለምሳሌ ትምህርቱን በሚመለከት ግን ትልቁ የአባቶቻችን ሃይማኖት ሀተታ የተቀመጠበት ትልቁ በመጻሕፍተ ሊቃውንት መካከል ሃይማኖተ አበው ነው። ሃይማኖተ አበው 11ኛው ምዕራፍ ላይ ስለ ቅዱስ አግናጢዮስ ትምህርቶች ተቀምጧል። እሱ የጻፋቸው ድርሳናትን የሚመለከት ሰፊ ሀተታ አለ። ስለ እሱ ሳይሆን እሱ ራሱ ያስተማረው ትምህርት የተቀመጠበት ሰፊ ሀተታ ነው። በ11ኛው ምዕራፍ ላይ ስለ ምስጢረ ሥላሴ ሰፋ ያለ ትምህርት ቅዱስ አግናጢዮስ አስተምሯል። ስለ አጽራረ እግዚአብሔር፣ የእግዚአብሔር ጠላቶች የሚባሉ መምለኪያነ ጣዖት፣ ጣዖትን የሚወዱ አካላት፣ በሟርት በጥንቆላ የሚኖሩ ጣዖታትን የሚያመልኩ እነዚህን ታኦማጎሲስ በሚል መጠሪያ፣ ታኦማጎሲስ ማለት አጽራረ እግዚአብሔር የእግዚአብሔር ጠላቶች ናቸው ብሎ ስለ መፍቀሬ ጣዖት፣ ጣዖትን ስለሚወድ አካል እያነሳ የገሰጸበት ነው። እንግዲህ ከቤተ ክርስቲያናችን ዘመነ ሊቃውንት ከመነሳቱ በፊት ሊቅነቱ የሚጎላ የሚነገር ነው። ሃይማኖተ አበው የሚባለው ክፍል ሃይማኖተ አበው ዘሐዋርያት የሐዋርያት አመክንዮን ያካተተ ክፍል አለው። ከዛ ውጪ ሰለስቱ ምዕት ነው የምናገኘው። በመካከል ያለው ትልቁ ሀተታ የዚህ የቅዱስ አግናጢዮስ ነው በመጀመሪያው ክፍል ላይ ያለው። ስለዚህ ቤተክርስቲያን በሊቅነት ከምታነሳው ከመጻሕፍተ ሊቃውንት መካከል አንድ ቦታ ነው ብላ ሃይማኖቱን ቤተክርስቲያን ትከተላለች። የአበው ሃይማኖት ያላት ከአበው መካከል አንዱ አባት ቅዱስ አቡነ አግናጢዮስ ነው፣ አባታችን ቅዱስ አግናጢዮስ ነው ብላ ቦታ ትሰጠዋለች። እና ኋላ እንደው ከጉባኤ ኬልቄዶን ጉባኤ ከለባት በኋላ ካቶሊክ የሚለው ስያሜ የኛ ነው ብሎ በሱ ትምህርት መነሻ ካቶሊክ የሚለውን ስም ኬልቄዶናውያኑ ወይም ሁለት ባህሪ ተከታዮች የያዙት እንጂ አስቀድሞ ለዚች ቤተ ክርስቲያን ካቶሊካዊነት ወይም ከሁሉ ለሁሉ የሁሉ መሆኗን በሐዋርያት እዚህ የቤተክርስቲያን ጠባይ ላይ ወነአምን ባቲ ቅድስት ቤተ እንተ ላዕለ ኩሉ የሚለውን ካቶሊኮስ የሚለውን ሀሳብ ሰፋ አድርጎ ያስተማረ ነው። ሌላው ከኛው ሊቅ ከፈልፈለ ማህሌት ቅዱስ ያሬድ ጋራ የሚገናኝና የሚያያዝ አንድ በጣም ደስ የሚል ታሪክም አለው ቅዱስ አግናጢዮስ። በተለይ በተሰጥኦ ስርዓተ ቅዳሴ አመላለስ ላይ እንደዚህ አይነቱን ስርዓት ለመጀመሪያ ጊዜ በዓለም አቀፍ ደረጃ ያስፋፋው፣ በምልልስ አውስኦ ተሰጥኦ ባለው መልኩ ስብሐተ እግዚአብሔር ማቅረብ የጀመረው ይሄ ታላቁ አባት ቅዱስ አግናጢዮስ ነው የሚል ሐተታ ይኖራል። ይኸውም በተለይ በተመስጦ ጸሎት በሚያደርግበት ለብቃት ደርሶ እግዚአብሔርን በሚያመሰግንበት ጊዜ በሰማይ ያለውን የቅዱሳን መላእክቱን የዝማሬ ስርዓት አየ። በበነገዶሙ በበጾታሆሙ፣ በየነገዳቸው በየክፍላቸው ሆነው እግዚአብሔርን ሲያመሰግኑ ተመለከተ። አንደኛው ሲያመሰግን አንደኛው ሲቀበል ባመላለስ መልኩ ልክ እኛ አሁን ይሄ አብይ ጾም ዳዊት ማስተዛዘል የሚባል ስርዓት አለ። እንዲህ አይነቱን ስርዓት በተለይ ቤተክርስቲያኒቱ ውስጥ ያመጣው ቅዱስ አግናጢዮስ ነው ተብሎ ይታመናል። እና በሰማይ በመላእክቱ ዘንድ ዝማሬ በሁለት ረድፍ ሲቀባበሉ በራእይ አይቶ እንደ ስርዓት በሶሪያ ቤተክርስቲያን ለመጀመሪያ ጊዜ የአመላለስ፣ የአቀባበል፣ የማስተዛዘል ስርዓትን የሚመለከት ጸሎት እንዲጀመር አድርጓል። በተለይ በስርዓተ ቅዳሴው ላይ ተሰጥኦ የሚባለው አውስኦ የሚባለውን ክፍል አንዱ ካለ በኋላ አንደኛው መቀበል፣ አንዱ ካስተጋባ በኋላ አንዱ ደግሞ መመለስ። አሁን በምህላ ስርዓት፣ በሌሊቱ የሰዓታት ምስጋና፣ በማህሌቱ አገልግሎት አንዱ ካለ በኋላ አንዱ የሚቀበልበት፣ አብይ ጾም ሙሉ ጾመ ድጓ እንደምናደርስበት ስርዓት እና የዳዊት ማስተዛዘል ስርዓት እንዲህ ያሉትን በመጀመሪያ ጊዜ በዓለም አቀፍ ደረጃ እንዲስፋፋ በላይ በአርያም አርአያ ዘበሰማያት ይለዋል። እንዲያውም ሊቁ መምህራችን አባ ጊዮርጊስ ዘጋስጫ ቤተ ክርስቲያን በምድር መካከል የተተከለች ብትሆን ምሳሌዋ ግን በሰማይ ያለው ነው። በሰማይ የተሰራውን ስርዓት በሙሉ በምድር መካከል ተሰርቷል። ለሙሴ ልብ አድርግ፣ በሰማይ እንዳሳየው በምድር መካከል ያንኑ ስራ እንዳለው፣ ቀር ከመ ቀዳሚ፣ እንደ ቀድሞ ቅረጽ አንተ በሰማይ ያየኸውንም በምድር መካከል እንድታደርገው ተጠንቀቅ አለው። እና ከቀድሞ የተቀዳ አርያማዊ ምስጋና በምድር መካከል የተሰራባት ቤተክርስቲያን ናት። ይሄንን ለሊቀ ነቢያት ሙሴ፣ ኋላ ደግሞ ለአግናጤዎስ፣ እንደገና ለቅዱስ ያሬድ በቤተክርስቲያናችን ቅዱስ ያሬድም ዋይ ዜማ ብሎ በሰማይ ከቅዱሳን መላእክቱ የሰማሁት ነው ብሎ በሰማይ ያለውን በምድር መካከል ሰዎች እንዲያመሰግኑበት ያንንም ምስጋና በቤተክርስቲያናችን እሱ ፈልፈለ ማሕሌት የማሕሌቱ ምንጭ ሆኖ በምድር መካከል እንዲፈልቅ በአርያም የነበረውን ምስጋና በሰው ልጆች መካከል እንዲገኝ ሰዎች የመላእክትን እንጀራ እንዲበሉ ምክንያት እንደሆነው ቅዱስ አግናጤዎስም በዚህ ቅድመ ቅዱስ ያሬድ በቤተክርስቲያናችን የነበረው የሌዋውያን ዜማ ይላሉ አባቶች ሲያጠኑ፣ የሌዋውያን ዜማ ነው፣ አመላለስ አቀባበል ነበረው ይላሉ። በተለይ በክርስትናው ዓለም ላይ ደግሞ ይሄ ጸንቶ እስከ ቅዱስ ያሬድ መምጣት ድረስ የነበረው አገልግሎት ሙሉ የሶሪያ ቤተክርስቲያን ብዙዎቹ ቅዳሴዎቻችን ከግብጽ ይልቅ ከሶሪያ ቤተክርስቲያን ቅጂዎች ጋር በጣም ተመሳሳይነትና ተቀራራቢነት አላቸው። በጣም ብዙዎቹ under study በጥናት ዘርፍ እየታገዙ ገና ወደኛ መጥተው የተገለጡ ባይሆኑ ብዙዎቹ ቅዳሴዎች ከተስዓቱ ቅዱሳን ወደኛ ጋር መምጣት በዚህ አካባቢ የነበረውን አገልግሎት አንዱ ትልቁ በ Roman Empire ጥላ ስር የነበሩ ስለሆኑ የነ ቅዱስ አግናጤዎስን ስራ አገልግሎት ሁሉ ይዘው እንደመጡና ዛሬ ያለው ስርዓት በዚህ መልኩ እንደጸና አንዳንድ አስተማሪ ታሪኮች ይኖራሉ። እንግዲህ ታላቁ ቅዱስ አግናጤዎስን በአስተምህሮን በሚመለከት እንዲህ አይነት ሀተታዎች በዓለም አቀፍ ደረጃ በእኛም ቤተክርስቲያን ሃይማኖተ አበው ትንታኔ ውስጥ ተቀምጧል። የሰማዕትነት ጥሪው የመጨረሻ ሕይወቱን በሚመለከት ቅድም ካነሳናቸው አላዊ ከነበረው ንጉስ ከትራጃን መነሳት ጋር አንስቶ ከ98 እስከ 117 ነው እሱ የነገሰው። እሱ ከነገሰ ከ98 ዓመተ ምህረት በኋላ 5 ዓመት ባልሞላ ጊዜ ውስጥ በ111 ዓመተ ምህረት ነው ቅዱስ አባታችን አቡነ አግናጤዎስ የአንጾኪያ ሊቀ ጳጳሳት ሰማዕትነት የተቀበለው። ፍላቪያን amphitheater ውስጥ ነው፣ ኮሎሲየም ተብሎ የሚታወቅ ዛሬም ሮም እንደው በትልቁ የሚጎበኝ ትልቅ ስፍራ ነው። ስቴዲየም ነው፣ መቀመጫዎች አሉት፣ ክፍት የሆነ ነው። ስቴዲየም ተብሎ ግን አይደለም፣ እንደ መጫወቻ ሳይሆን ቲያትር ቤት ነው። ቲያትር ቤትነቱ ክፍት ነው። በመካከል የተራቡ አንበሶች ያልበሉ ቢያገኙ ማንንም የማይምሩ ምንም ወደኋላ የማይሉ አንበሶች በነበሩበት ታስረው ክርስቲያኑ ይጣላል። ስጋን ለተራቡ አንበሶች የሚጣልበት ዘመን ነበርና በዚህ እንግዲህ ለተራቡ አንበሶች ተሰጥተው አንበሳው ሰዎችን ሲናጠቅ ሰዎቹ እየተመለከቱ ይደሰቱ ነበር። ያን እንደ ቲያትር እንደ ትግል ጨዋታ እየተመለከቱት ነበር የሚያዩት። ሌሎቹ ምናልባት በዚህ ጊዜ እየተሳቀቁ ሲሸሹ ይታያል። እነ ቅዱስ አግናጤዎስ ግን በጸጋ ተቀብለው መከራውንና ሕማሙን በሙሉ ችለው ለክርስቲያኖቹ ሰማዕታት ማለፍ ጽናት የሚሆን ምስክርነት እየታዩ የምንቀበለው መከራ ነገ ከምንቀበለው ክብር ጋር ሲነጻጸር ምንም እንዳይደል እናስባለን። ቅዱስ ጳውሎስ እንደተናገረው ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ደስታችን ሙሉ የሚሆነው መከራ ሲመጣብን ነው እያሉ ክርስቲያኖች በዚህ መልኩ ይኖሩ ነበር እና ቅዱስ አግናጤዎስ በደስታ ያንን መከራ ያንን ግፍ ሁሉ የተቀበለ የደረሰበትን ሕማም የደረሰበትን ጭንቅ በዚህ አይነት መልኩ ሰዎች የተሳለቁ እንግዲህ አንበሶቹ መናጠቃቸው ያን መብላታቸው አይደለም። አንድ አውሬ በመንገድ የሚያልፈውንም ሰው ሰብሮ ሊበላ ይችላል። ነገር ግን ሰዎች እጅግ እየተጯጯሁ እየተሳለቁ እየተደሰቱ አሁን እጁን አሁን እግሩን አሁን ሆዱን ዘረገፈ እያሉ ሁሉ እንደ መጫወቻ እያደረጉ ያን እንደ መዝናኛ በሚያዩበት ጊዜ ነው ያለፈውና በተለይ እጅግ አስተማሪ የሆነን ውስጥ የሚነካ ልብን አድምቶ የሚያስለቅስ ታሪክ አለው። ቅዱስ አግናጤዎስ ባረፈበት ዘመን በመንገድ ሲሄድ ለጥቂት ጊዜ እንኳን ክዶ ተመልሶ ለነሱ ቢቀርላቸው ደስ ይላቸው ነበር ክርስቲያኖች። እና ትልቁን ሊቀ ጳጳስ በተለይ ይዘው መከራ እያጸኑበት እያሰቃዩ ከታላቁ ኤፌሶን ስፍራ ነው ተሸክመው ይህንን ቅዱስ አግናጤዎስን መከራ እያጸኑበት ወደሚሰቀልበት ቦታ ይወስዱት ነበር። ወደ ሮማ አደባባይ ሲወስዱት ቅዱስ አግናጤዎስን 10 ነብሮች ይላቸዋል። 10 ወታደሮች ናቸው እያዳፉ መከራ እያጸኑበት ይወስዱት የነበረው። ልክ ክርስቶስ በፍኖተ መከራው እየወደቀ እየተነሳ መከራ እንደሚጸናበት ዝም ብለው አይደለም የሚጎትቱት፣ እያዳፉ መከራ እያጸኑበት ከአንድ የሊጦስጥራ የፍርድ ገበታ እስከ ቀራንዮ ኮረብታ ሰዎች እየተከተሉ ክርስቶስ እንደሚሄድ እሱ ከሀገር ሀገር ነበረ የሚወስዱትና በመንገድ ጉዞ ላይ እያለቀሱ ክርስቲያኖች ቅዱስ አግናጤዎስን ጥቂት ጊዜ እንኳን ፈቃዳቸውን ፈጽመላቸውና ይህን መከራ ዘመን እስኪ አሳልፈው ይሉት ነበረ እና እንዲህ ይላቸዋል። ይህ የሞት ቅጣት የተፈረደብኝ ወንጀል ሰርቼ አይደለም፣ አሊያም ክፉ ተግባር ተገኝቶብኝም በጭራሽ አይደለም። ነገር ግን ወደ እግዚአብሔር ስለሚያደርሰኝ ነው እንጂ በዚህ ለጌታዬ ያለኝን ፍቅር የሚገለጽበት እኔም የምከብርበት ምኞቴ የሚፈጸምበት መንገድ ነውና እንዳታዝኑ ይላቸዋል። እኔ የእግዚአብሔር ንጹሕ መገበሪያ ስንዴው ነኝ ይላቸዋል። በዚህ ውስጥ በአናብስቱ ጥርስ በመፈጨት ህብስት እሆናለሁ፣ እርሱ ለእኔ የሕይወት ህብስት ሆኗልና እኔም ለእርሱ የሕይወት ህብስት ሆኜ እኔም ለእርሱ ደግሞ ህብስት ሆኜ እቀርብለታለሁ ይላል እና እመሰኬ ተመሰልናሁ በሞቱ ንትሜሰሎ ይሄ በሕይወቱ በሮሜ መልእክት ምዕራፍ 6 ቁጥር 5 ላይ እኛ ክርስቶስን በሞቱ ከመሰልነው ነው በሕይወቱ ልንመስለው የምንችለው። ሞቱን በሚመስል ሞት ከእርሱ ጋር ከተባበር ነው በትንሣኤ የምንተባበር። እሱ ለእኔ ህብስት ሆኖ በቀራንዮ ተቸንክሮ ስጋውን ከቆረሰ ደሙን ካፈሰሰ እኔም በአንበሶቹ አፍ ተፈጭቼ ለሱ መልካም መገበሪያ ስንዴ ሆኜ በህብስትነት መልኩ እዘጋጃለሁ። ለእኔ ህይወት ለሆነው ህይወቴን ለሱ አሳልፌ እሰጣለሁ። ለእኔ ህብስት ለሆነው እኔም ለሱ ህብስት ሆኜ መባ እጅ መንሻ ሆኜ እቀርባለሁ ይላል። ዕለተ ዓርብ በምናደርሰው ቅዱስ ባስልዮስ ዘቂሳርያ እንደጻፈው በሚነገረው ውዳሴ አምላክ ላይ አምላኬ ሆይ ለአንተ የማቀርበውን እጅ መንሻ የለኝም ይላል። ነገር ግን ጻድቃን በሚቀርቡበት ጊዜ የሚያቀርቡልን ፍቅር፣ በሚቆርቡበትም ጊዜ የሚያቀርቡልን ፍቅር፣ ስለ እኔ ፈንታ አንተም ለአባቴ ያቀረብከውን ፍቅር እንደ እጅ መንሻ አድርጌ ያቀርባለሁ ይላል እና የምናቀርበው እጅ መንሻ የለንም። አሁን በቤተክርስቲያናችን ቁርባን ይባላል። ቁርባን ማለት መስዋዕት እጅ መንሻ ማለት እኛ እኮ ያቀረብነው አይደለም። ክርስቶስ ራሱ ለእኛ ያቀረበውን የራሱን ስጋና ደም ነው እኛ መስዋዕት አድርገን የምናቀርበው። የሰዋ ነው ያረደው ከእሱ ጋር መታረቂያ የምናደርገው ምንም የለንም። ራሱኑ ግን መታረቂያችን አድርገን በካህኑ አስታራቂነት የምንታረቀው ከራሱ ከአባቱ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አድርገን እናቀርባለን። ምንም ስለሌለን መታረቂያ የምናደርገው መልሰን የራሱን ስጋና የራሱን ደም ነው። ልክ እንደዚህ እኛ ምንም የለንም። ነገር ግን ደግሞ አንተ ህብስት ሆነ እንደቀረብክላቸው ራሳቸውን ለአንተ ህብስት አድርገው ያቀረቡ አባቶቻችን እነሱ በሚቀርቡበት ጊዜ ያቀረቡልን ፍቅር ነው እኛም እጅ መንሻ አድርገን የምናቀርበው እንላለን እና እንደው ሊታዘን ከሚገባው ሀዘን መካከል ቤተክርስቲያናችን የምታዘው አንዱ ሀዘን እነ ቅዱስ አግናጢዮስን እያሰቡ ማዘን ነው። ሁለተኛ ቆሮንቶስ መልእክት ምዕራፍ 7 ቁጥር 10 ላይ ቅዱስ ጳውሎስ እስመ ዘበንተ እግዚአብሔር ሀዘን ንስሐው ለሕይወት ዘላለም ይከውን ይላል። ወትካት ዘበንተ ዓለም ሞተ ያመጽእ። ሀዘናችሁ እንደ እግዚአብሔር ፈቃድ የሆነ ሀዘን ከሆነ መዳን የሚያደርግ ጸጸት የሌለበትን ንስሐ የሚያደርግላችሁ ሀዘን ነው ይላል። ንስሐው ለሕይወት ዘላለም ይከውን፣ ጸጸት የሌለበት ወደ መዳን የሚያደርሰውን ንስሐ ያደርግላችኋል ይላል። የዓለም ሀዘን ዓለማዊ ሀዘን እያዘኑ መኖር ግን ሞትን ነው የሚያመጣው ይላል እና ቤተክርስቲያን የምትፈቅደው ሀዘን አንዱ ሞተ ወልደ እግዚአብሔር ኢየሱስ ክርስቶስን ሕማሙና መከራውን ሞቱን አስቦ ማልቀስ ነው። ሁለተኛው ግፋ ሰማዕታትን አስቦ ማልቀስ ነው ነው የሚለው። በቃ የነ ቅዱስ አግናጢዮስን ሕይወታቸውን አስቦ ማልቀስ ነው። ያሳለፉትን ጸዋትወ መከራ ክርስቶስን ብለው ውዳሴ ማርያም ላይ ቅዱስ ኤፍሬም ሶርያዊ አማን መነኑ ሰማዕት ጣዕመ ለዘዓለም፣ የዚችን ዓለም ጣዕም መንነው ንቀው ሰማዕታት መከራን ተቀበሉ ይላል። ወካዑ ደሞሙ በእንተ እግዚአብሔር ወተአገሱ ሞተ መሪረ በእንተ መንግስተ ሰማያት፣ ስለ መንግስተ ሰማያት መራራ ሞትን ታገሱ፣ ስለ ክርስቶስ ደማቸውን አፈሰሱ ይላል። ይህን እያሰቡ ከልብ ማልቀስ ከልብ ማዘን እንደነዚህ ያሉት አባቶቻችን የከፈሉትን ዋጋ አያስበው። ምክንያቱም እነሱ እያለፉ ጉባኤ እያሰፉ እኛን እያሳረፉ ነው ለዚህ ያደረሱ። እኛ ቁጭ ብለን መነጋገር የቻልነው እነሱ በከፈሉት ዋጋ ነው። የሰማዕታት ደም የክርስትና ዘር ስለሆነ እነሱን እየተመለከቱ ብዙዎች ስለጸኑ ነው። ቢክዱ አይ እነሱ የሚክዱት አስተማሪዎቻችን የተዉትን ሃይማኖት እኛ ምን ይጠቅመናል ብለው ብዙዎች ክደው ክርስትና እዚህ ዘመን ባልመጣ ነበርና ይሄ ክርስቶስ ያለፈበትን ሰንሰለት በስልጣን ብቻ አይደለም። Apostolic succession የሚባለው ሐዋርያዊ ሰንሰለት የሚባለው አንብሮተ እድ እየሰጡ ጳጳሳትን መሾም ብቻ ሳይሆን ዋጋ እየከፈሉ ሌላውን እያጸኑ እነሱ ግን ጀርባቸውን ለግርፋት፣ አንገታቸውን ለስለት፣ ሰውነታቸውን ለእሳት፣ እጅ እግራቸውን ለሰንሰለት እየሰጡ የከፈሉት ዋጋ የክርስቲያኖቹ የጽናት አብነት ነው እና በእኔ ምክንያት ተሰቅቃችሁ ለእኔ አታልቅሱልኝ፣ ባይሆን እንዲያጸናኝ ለእኔ ለምኑልኝ። እኔ የእግዚአብሔር ንጹሕ መገበሪያ ስንዴው ነኝ፣ በአናብስቱ ጥርስ በመፈጨት ህብስት ሆንለታል፣ እርሱ ለእኔ ሕይወት ህብስት ሆኖልኛልና ብሎ ዋጋውን የምከፍለው እንዲህ ባደርግ ነው ብሎ የተናገረው ነው እና በጣም ባጭሩ እንግዲህ ህልፈቱና ትምህርቱ ይሄን ይመስላል።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
የቅዱስ አግናጢዮስ ዓመታዊ በዓሉ መች ነው? በምንስ ምክንያት ነው የምናከብረው?
እሺ፣ የቅዱስ አግናጢዮስ መታሰቢያ በዓሉን ቤተ ክርስቲያናችን እንዲታሰብ የምታደርግባቸው ቀናት አሉ። በመጽሐፈ ስንክሳር ሶስቱ ተቀምጠዋል። ተጨማሪ ግን አሁን ከቅርብ ዓመት ወዲህ ደግሞ ከ2009 ዓመተ ምህረት በኋላ አራተኛው በዓሉ ደግሞ በሀገራችን መታሰቢያ ሆኖ ይዘከራል። ቅድም ካለው በስላሴ መታሰቢያ ቀን የሚከበረው ሁለተኛው አግናጤዎስ ነው። ወራሴ መንበሩ ለጴጥሮስ የሚባል የጴጥሮስ መንበር ወራሲ የነበረው የሮሜ ሊቀ ጳጳስ አግናጤዎስ ዘተቀትለ በአንበሳ የምንለው ነው። ምጥው ለአንበሳ የሚባል በአንበሳ የተበላ፣ በአንበሳ ሰውነቱ የደቀቀ፣ ስጋው አጥንቱ የተሰበረ ቅዱስ አግናጤዎስ ግን የሚታሰበው የእረፍቱ መታሰቢያ ታህሳስ 24 ቀን ነው። እረፍቱ የሚባለው እረፍቱ ነው። ይሄ እረፍቱ ነው። ታህሳስ 24 ቀን ቤተክርስቲያናችን እረፍቱን ታስበዋለች። ከዚህ ውጭ ግን አንድ ቀን በዓል ከታሰበ በኋላ ሌላው ቀንም ደግሞ ተመሳሳይ አይነት ሀሳብ ይታሰባል። ለምሳሌ የእመቤታችን የቅድስት ድንግል ማርያም ልደት በሚመለከት ግንቦት 1 ቀን ልደቷ ነው። መስከረም 10 ነው የሚሉ አሉ ይላል ታምረ ማርያም መነሻ። መጽሐፈ ስንክሳራችን ግን መስከረም 10ም ተስካረ ልደቷ ነው ይላል። የልደቱ ተስካረ ልደት ማለት የልደት ቀን ማለት ይለያያል። እሷ ሁል ጊዜ በልጇ ዙፋን ፊት ቆማ የምትለምንልን እኛ ምን አለ በዓመት ሁለቴ ልደቷን ብንዘክረው ይላል እንዲያውም ስንክሳሩ። በዚህ አንጻር ተስካረ እረፍቱ የእረፍቱ መታሰቢያ የሚደረጉ ሌሎች ቀናት አሉ። እረፍቱ እንዳልነው ታህሳስ 24 ቀን ነው የሚከበረው። ሐምሌ 1 ቀንና ጥቅምት 26 ቀን መጽሐፈ ስንክሳራችን ተስካረ እረፍቱ ነው። ቅዱስ አግናጤዎስ የሚታሰብበት የመታሰቢያው በዓላቱን በነዚህ በሐምሌ 1 ቀንና ጥቅምት 26። ስለዚህ በቅደም ተከተል ጥቅምት 26፣ ታህሳስ 24 እና ሐምሌ 1 ቀን መጽሐፈ ስንክሳሩ የቅዱስ አግናጤዎስ መታሰቢያ በዓላት ቀን እንደሆኑ ይዘክራል። ስለዚህ በዓመት ይነግሳል። ግንቦት 24 ቀን ቅዳሴ ቤቱ ሱሉልታ ያለው የቅዱስ አግናጤዎስ ህንጻ ቤተ መቅደስ ይከብራል። ታህሳስ 24 ቀን እረፍቱ መታሰቢያ ነው። ተስካሩ አለ። መታሰቢያዎቹ ደግሞ ሐምሌ 1 እና ጥቅምት 26 ቀንም ቤተ ክርስቲያናችን ታስቧለች። እንግዲህ ሐምሌ 7 ከሚከበረው ዘተቀትለ በአንበሳ፣ በአንበሳ ከተገደለው ቅዱስ አግናጤዎስ ለይታ ቤተ ክርስቲያናችን ሶስቱን ስንክሳር መነሻ፣ ቅዳሴ ቤቱን ደግሞ አገራዊ ኩነቱን አይታ አራት በዓላትን ዘክራ ቤተ ክርስቲያናችን ዛሬ ቅዱስ አግናጤዎስን በዚህ መልኩ ታስበዋለች። እኛም ሁላችንም ክርስቲያኖች እንደው ብናስበው ጥሩ ነው። ምክንያቱም ከጌታ ደቀ መዛሙርት ተከታዮች መካከል ቀዳሚዎቹ አንዱ ነው እና ክርስቶስም እንደው ደቀ መዝሙሬ እያለ በደቀ መዛሙርቱ ስም ቃል ኪዳን ሰጥቷል እና በስማቸው መታሰቢያ ማድረግ እንደሚገባ፣ በእነሱ ስምም ደግሞ መታሰቢያ አድርጎ ቀዝቃዛ ውሃ ብቻ እንኳን ማጠጣት በመታሰቢያቸው ዋጋው እንደማይጠፋበት ተነግሯል። እና እነዚህን ማሰብ፣ እነዚህን መዘከር ቀድሞ የነበረውን የሐዋርያቱን የቃል ትምህርታቸውን፣ በተለይ ሊቅ ነው መምህር ነው ብለናል። የሕይወት ምስክርነታቸውን ጭምር እያየን ክርስትናው ከኛ እንዴት ደረሰ የሚለውን ለማወቅ ምክንያት ይሆነናል እላለሁ።
እንግዲህ ይህንን በየሳምንቱ የሚቀርበውን የክብረ ቅዱሳን መርሃ ግብር ምእመናን ሲከታተሉ ከነዚህ ከቅዱሳን አባቶቻችን ሕይወት ምንድን ነው አሁን በተለይ አሁን ካለንበት ዘመን አንጻር በሀገርም በቤተ ክርስቲያንም ደረጃ ትልቅ ፈተና ነው እና ያለነው፣ ሃይማኖታችንን አጽንተን ለመቆየት ከቅዱስ አግናጢዮስ የሕይወት ታሪክ ምንድን ነው እኛ ለሕይወታችን ልናስቀር የሚገባው በአሁኑ ዘመን ያለን ትውልዶች?
የቅዱሳን ታሪክ ሁለት ትምህርት አለው። የአግናጤዎስ ግን አንድ ትምህርት ነው ወጥ ያለው። ምንድነው ሁለት ትምህርት ያለው? በፊት እንዲህ ነበሩ፣ በእንዲህ አይነት ኃጢአት እንደኛው ሲኖሩ ነበረ። ኋላ ግን ደግሞ እንደው ሰው ከድክመቱም በኋላ እኮ እንዲህ ይነሳል የሚለውን ታሪክ እንድናውቅ ቀድሞ ከነበሩበት ሕይወት በማነጻጸር ኋላ የኖሩበትንም ደግሞ ዓለም እያሳዩ የከበሩበትን መንገድ መናገር ይቻላል። በጣም የሚደንቀው ቅዱስ አግናጤዎስ ግን መላ ዘመኑን ክርስቲያን ነው። መላ ዘመኑን አማኒ ነው። ያመነ፣ በሃይማኖት የኖረ የታመነ ሰው ነው። በልጅነቱ ክርስቶስ ተሸከመው፣ ምሳሌ አድርጎ አስተማረበት። ከዚያ እድሜ ዘመኑን በሙሉ ሲመጣ ወደ ዓለም ሲመጣ ማስተማሪያ ነው፣ ከዓለምም ሲወጣ ማስተማሪያ ነው ቅዱስ አግናጤዎስ እና መላ ሕይወቱ አስተማሪ ነው። እንደው ከድክመቱ ሳይሆን ከጥንካሬው ልንማርበት የሚገባ ትልቅ የቤተክርስቲያናችን መምህር ነው ቅዱስ አግናጤዎስ እና የእድሜ ልክ ጽናት ያለው ተከታይ ነው እና ክርስትና እንደ wave መመላለስ አይደለም፣ መመለስ ብቻ እንደሆነ ከአግናጤዎስ የምንማርበት ነው። አንድ የተጠራ፣ አንድ የገባ፣ ጸጋ እግዚአብሔርን ተቀበለ። በጣም ብዙ ሰው አሁን ምን ይላል? በዓለም መድረክ የምናያቸው ሰዎች አሉ። ቀድሞ እንዲህ ነበርኩ፣ በልጅነቴ እኮ እንዲህ ነበርኩ የሚል ሰው አለ። በጣም ብዙዎቻችን አሁን በልጅነቴ ቆርብ ነበር፣ አሁን ግን አቋረጥኩ የሚል ብዙ ሰው አለ። በልጅነቴ ቆሎ ትምህርት ተማሪ ነበርኩ፣ አብነት ትምህርት ቀድስ ነበር፣ አሁን ግን የሚል ብዙ ሰው አለ እና በልጅነቴ እንዲህ ነበርኩ አሁንም እንዲሁ ነኝ ማለትን የምንማረው ከቅዱስ አግናጤዎስ ነው። አግናጤዎስ የእድሜ ልክ ጽናት ያለው ትልቅ አብነት ነው የሚሆነው። በተለይ ለሕፃናት ልጆቻችሁ ወላጆች ይህንን ታሪክ ብታስተምሯቸው፣ አግናጤዎስ ቀድሞ ተጠራ፣ ኋላ ግን ክዶ ራቀ የሚባል አይደለም።
ተጠራ። ከተጠራ በኋላ የኖረ ነው፣ ኖሮ እግዚአብሔርን ያከበረ ነው። ክርስቶስ ተሸከመው። ዛሬ በልጅነታችሁ የተሸከማችሁ ክርስቶስ ነገ ግን እየተሸከማችሁት እንድትኖሩ ማለት ነው። ዛሬ የተሸከማችሁ ነገ እናንተ ስትጠሩ ቴዎፎሮስ እየተባላችሁ ክርስቶፎሮስ እየተባለ ተጠሩበት። ክርስቶስ ለባሴ ክርስቶስ፣ ክርስቶስን የለበሰ፣ ክርስቶስን የተሸከመ፣ በእናንተ ላይ የክርስቶስ መዓዛ ያለ ቅዱስ ቀለምንጦስ በዚህ በመጽሐፈ ቀለምንጦስ ላይ ወንህነሰ ኬ ኩልነ እለ ተጠመቅነ በስመ ሥላሴ መዓዛሁ ለክርስቶስ ብነ። አንድ ጊዜ በስላሴ የተጠመቅን እኛ እፍ ተብለው ያኔ መንፈስ ቅዱስን ሲቀበሉ ሕፃናት ሲቀበሉ አብረው ከነበሩ አግናጤዎስ እንየው፣ እኛ በስላሴ የተጠመቅን ሁላችን የክርስቶስ መዓዛ አለ። ክርስቲያን መባል ክርስቶስ ክርስቶስ እየሸተቱ መኖር ነው ይላል። የክርስቶስን መዓዛ፣ የክርስቶስን ሽታ፣ የክርስቶስን የሚያውድ መልካም ጠረን ይዞ መኖር ነው። ስለዚህ በልጅነቱ የኖረ ኋላም ደግሞ ሲያድግ ያልረሳ እድሜ ዘመኑን በሙሉ ክርስቶስን ተከትሎ ወደ 70 ዓመቱን እግዚአብሔርን ደስ አሰኝቶ የከበረ ታላቅ ሰው ነው ቅዱስ አግናጤዎስ የሚባለው። እንግዲህ በዚህ ውስጥ ደግሞ ጊዜው ዘመነ ሰማዕታትን ኋላ የምናስብበት ብቻ አይደለም። ዛሬም በጣም ብዙ ክርስቲያኖች፣ አዋቂዎች፣ ሕፃናት፣ ወጣቶቹ ጭምር ለሃይማኖታቸው ዋጋ እየከፈሉ ደማቸው በከንቱ የሚፈስበት ነው እና እንደ ትራጃን አደባባዮቻችን በሙሉ የደም መሬቶች ሆነዋል። በትራጃን ዘመን እንደነበረው ኮሎሲየም ማለት ነው። በጣም አንድ ኮሎሲየም ብቻ በየቦታው ኮሎሲየም ወይም ደግሞ የፍላቪያን አምፊቲያትር የተመሰረተበት ነው እና እናያለን። ክርስቲያን በመሆናቸው ብቻ፣ ኦርቶዶክሳዊ በመሆናቸው ብቻ በየቦታው የፍላቪያን አምፊቲያትር እየተመሰረተላቸው ክርስቲያኖች ክርስቲያን ስለሆኑ ክር ስላላቸው ብቻ ደማቸው የሚፈስበት ነው። ለብዙዎች ደግሞ መሳለቂያ ነው። ገደሏቸው፣ አቃጠሏቸው፣ አረዷቸው ሲባል የሚስቁ ብዙ ሰዎች አሉና ዛሬ ከአንበሳ በላይ እጅግ የተራቡ የክርስቲያን ደም የተጠሙ ርኢኩ አርዌ ቀይህ ዮሐንስ በራእዩ ቀይ ዘንዶ አየው ይላል። ቀይ የተባለው በደመ ሰማዕታት ስኩር ስለሆነ ነው ይላል። በሰማዕታት ደም የሰከሩ ዛሬም ከፍላቪያን አምፊቲያትር መካከል ተርበው ከተጣሉ አንበሶች በላይ ለሰዎች የማይራሩ ከአውሬነት በላይ ጠባይ የሚታይባቸው አጋንንታዊ የደም ጥማት ያለባቸው ሰዎች አሉ። ሰውን በብሔሩ፣ በዘሩ፣ በቋንቋው፣ በአኗኗሩ እያዩ በቃ ደሙን ማፍሰስ የሚያስደስታቸው ተድላን የሚፈጽምላቸው ብዙ ሰዎች አሉና እንግዲህ የአግናጤዎስን ታሪክ አግናጤዎስ ብቻ ብለን የምንናገር እሱን የመሰሉትን ሰማዕትነትን በተድላ የሚቀበሉትን ብዙ ሰዎች የምናይበት ዘመን ነው። አንድ ነገር አብሮ ማየት ቢቻል እላለሁ። የመጨረሻ መልእክቴ አግናጤዎስን ስናስበው መሞት ተስፋ የሚያስቆርጥ እንዳልሆነ፣ ዓለም ኑሮ የተገደበበት የሕይወታችን መቋጫ እንዳልሆነ እንድንገነዘብ፣ ከሞት በኋላ ሕይወት አለን፣ ከመቃብር በኋላ ትንሣኤ አለን። የእነሱ የሰማዕታቱ ደም የክርስትና ዘር እንደሆነ ሁሉ ዛሬም ከብረን ለማለፍ ክርስቲያኖች እንዲህ ያሉትን ሰዎች ማየት፣ በቃ አግናጤዎስን የመሰሉ የአግናጤዎስ ልጆች ብዙዎች ናቸው። ዛሬ አግናጤዎስ ከልጅነቱ ጀምሮ ተጠርቶ መከራን ተቀብሎ የኖረ ነው። ወጣቱ ደሙ በከንቱ ሲፈስ፣ ምእመናን ክርስቲያኖች በሙሉ በየቦታው ሲታረዱ ሲቃጠሉ ስንመለከት የአግናጤዎስ ቤተሰቦች ናቸው እና ኖረው 30 60 ፍሬ ከሚያፈሩት በላይ ባለመቶ ፍሬ ሆነው ደግሞ የከበሩ እነዚህ ናቸው ብሎ ከአግናጤዎስ ሕይወት መማር፣ ትምህርቱ እውቀቱ በጣም የሚያስተምር ነው። ከዚያ በላይ ሕይወቱ፣ ኑሮ፣ አገልግሎቱ ሁሉ እጅግ አስተማሪ ነው ብዬ አምናለሁ። በግሌ እኔ አግናጤዎስን እጅግ በጣም የምወደው የቤተ ክርስቲያን አባት መምህር ነው። በጣም የምወደው እኔ ያደግኩት ዮሐንስ ወልደ ነጎድጓድ ነው። የዮሐንስ ደቀ መዝሙር ነው እና በልጅነት ፊደል ለመቁጠር ገዳም እሄዳለሁ። ክረምት እናቴ ታስቀምጠኛለች እና ያው በጣም ልጅ ሆኜ ነገር ነው፣ ስምንተኛ ክፍል እያለሁ በጣም ልጅም ባልሆን እና ሲሄድ እዚያ ያሉ አባቶች የመጣሁበትን ቦታ ሲጠይቁ ዮሐንስ ነው ስል የዮሐንስ ተከታይ የነበረ በልጅነቱ የኖረ አግናጤዎስ ነው እና አግናጤዎስ ይሉኝ ነበረ እና ያው ሳላውቀው ነው አግናጤዎስ የሚለውን ስም እኔ ሌሎችም የሚጠሩኝ ሆኖ የተሰጠውና እያንዳንዱ ሰው እንደው መቼም ቦታ የሚሰጠዋል እና እኔ አግናጤዎስን አላወቅኩትም እያወቅኩትም አይደለም ብዬ ነው የማምነው። ምክንያቱም ማወቅ ማለት በስም ብቻ ተጠግቶ በዛ ስም መጠራት ብቻ አይደለም። አክብሮ እነሱን ወዶ ለመኖር ደግሞ ዋጋ መክፈል ያስፈልጋል እና ጽናቱን፣ ሕይወቱን፣ አርአያነቱን ተከትለን እሱን መስለን እንድናልፍ እግዚአብሔር በቸርነቱ ይርዳን ነው የምለው።
መምህር እንግዲህ ያው ቃለ ሕይወት ያሰማልን። እዚህ ቦታ ላይ ተገኝተህ ለዚህ መርሃ ግብር በጋበዝነ ጊዜ ተገኝተ እዚህ ቦታ ላይ ስላስተላለፍልን በመርሃ ግብሩና በቅድስት ቤተ ክርስቲያን ስም ከልብ እናመሰግናለን። እግዚአብሔር አምላክ እንግዲህ እንዳንተ አይነት የቤተ ክርስቲያን አባቶችና ሊቃውንተ ቤተ ክርስቲያን ወንድሞችን አያሳጣን ነው የምንለው። የአገልግሎት ዘመኑን ይባርክልን፣ እድሜውን ጸጋውን ይስጥ። አድማጭ ተመልካቾቻችን፣ እንግዲህ በዚህ ሳምንት በነበረን የክብረ ቅዱሳን መርሃ ግብራችን ስለ ቅዱስ አግናጢዮስ ምጥው ለአንበሳ ከመምህር ቴዎድሮስ በለጠ ዶክተር ጋር ነው ቆይታ ያደረግነው። በቀጣይ እንግዲህ ወደ አራተኛው መቶ ክፍለ ዘመን ስለነበሩት አባቶች ስለ ቅዱስ አትናቴዎስ ሌሎችንም ይዘንላችሁ እንቀርባለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። የቅዱስ አግናጢዮስ ምጥው ለአንበሳ ረድኤት በረከት ከሁላችን ጋር ይኑር። ሰላም እግዚአብሔር ከሁላችን ጋር ይሁን።
ክብረ ቅዱሳን